ሰላም ሰላም guys፣ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ Hamster Kombat ን የምትሰሩ ሰዎች ይህንን ቪዲዮ እስከ መጨረሻው እንድትከታተሉ recommend አደርጋችኋለሁ። ለምን እንድትከታተሉ እንደፈለኩት ያው ልንገራችሁ። የመጀመሪያው ምንድነው፣ token distribute በሚደረግበት ጊዜ ወይም ደግሞ Hamster Kombat ለሰራነው ሰዎች distribute ወይም ደግሞ በሚሰጥበት ጊዜ ቀድማችሁ ችግር እንዳይገጥማችሁ ችግሩን solve ማድረግ እንዴት እንደምትችሉ ዛሬ በዚህ ቪዲዮ ላይ እናያለን። So ማድረግ ያለባችሁ ነገሮች አንድ በአንድ በግልጽ ነግራችኋለሁ። እስከ መጨረሻው ተከታተሉኝ። Specially Hamster Kombat expect የምታደርጉት የቴሌግራም airdrop ከሆነ ይህንን ቪዲዮ እስከ መጨረሻው ተከታተሉ።
So Hamster Kombat list ከመደረጉ በፊት ማድረግ ያለብን ነገሮች አንዳንድ ነገሮች ነግራችኋለሁ። በዚህ ቪዲዮ አንድ ሁለት ሶስት እያልኩኝ ከላይ ወደ ታች ሄዳለሁ። ያው የመጀመሪያው ኤክስቼንጆች ይኖራሉ። ለምሳሌ Bitget ሊሆን ይችላል፣ Binance ሊሆን ይችላል፣ ወይም ደግሞ ሌሎች ብዙ ኤክስቼንጆች አሉ። ወይም ደግሞ የምትጠቀሟቸው wallet ኦች ሊኖሩ ይችላሉ። Like Tonkeeper ሊኖሩ ይችላሉ። So መጀመሪያ ማድረግ ያለባችሁ እነዚህ ኤክስቼንጆች ላይ ገብታችሁ like ለምሳሌ Binance ሊሆን ይችላል ወይም ደግሞ Bitget ላይ ሊሆን ይችላል። እዛ ላይ ገብታችሁ always ራሳችሁን verify ማድረግ እንዳትረሱ፣ verify ማድረግ እንዳትረሱ። ምክንያቱም በ Binance ወይም ደግሞ በ Bybit ወይም ደግሞ በ Bitget የምትቀበሉ ከሆነ trade ለማድረግ፣ exchange ለማድረግ፣ ለመግዛት፣ ለመሸጥ የግድ verify መሆን ይኖርባችኋል ማለት ነው። So በቻላችሁት አቅም የ Bitget፣ Binance ወይም ደግሞ OKX ሊሆን ይችላል። OKX እነዚህን application ኖች ወይም ደግሞ ኤክስቼንጆች ገብታችሁ account create አድርጋችሁ verify ማድረግ እንዳትረሱ። እንዴት verify እንደምታደርጉ የ YouTube channel ላይ ስለሰራሁላችሁ ገብታችሁ check out ማድረግ ትችላላችሁ። So መጀመሪያ ማድረግ ያለባችሁ exchange ኦችን create አድርጋችሁ verify ማድረግ ይኖርባችኋል። ከዛ ባለፈ verify ካረጋችሁ በኋላ የተወሰነ ዶላር ወይም ደግሞ ቶን ያስፈልጋችኋል ማለት ነው። ለምሳሌ Binance ላይ ሊሆን ይችላል፣ ወይም ደግሞ OKX ላይ ወይም ደግሞ Bitget፣ በቻላችሁት አቅም ያላችሁ exchange ላይ የተወሰነ ዶላር ወይም ደግሞ በኋላ convert ማድረግ ትችላላችሁ። ዶላር ካላችሁ በቂ ነው። በኋላ convert ማድረግ ስለምትችሉ በነፃ ነው እነዚህ ኤክስቼንጆች ላይ convert ማድረግ የምትችሉት ከዶላር ወደ ቶን። ቶን ከሆነ የሚያስፈልገው ቶሎ ብላችሁ ዶላራችሁን ወደ ቶን convert ማድረግ ትችላላችሁ። እንዲሁም ደግሞ Tonkeeper ኣችሁ ላይ የተወሰነ ቶን ወይም ደግሞ ዶላር ሊኖራችሁ ይገባል ማለት ነው። So ዶላር የምትፈልጉ ሰዎች ወይም ደግሞ ቶን የምትፈልጉ ሰዎች ከ P2P ላይ መግዛት ትችላላችሁ፣ ወይንም ደግሞ ቀጥታ ከኔ መግዛት ትችላላችሁ። እንደምታውቁት ከሆነ እዚሁ ላይ ባለው ዋጋ እየሸጥ፣ wow፣ Toncoin actually ጨምረዋል ዋጋው እንደምታዩት 5.4 ገብቶ ነበር፣ 4 ነጥብ ከምናምን ገብቶ ነበር። አሁን እየጨመሩ ነው። Notcoin ትንሽ ዝቅ ብሏል። So የተወሰነ Notcoin፣ I mean Toncoin ወይም ደግሞ USDT ዶላር ብታስቀምጡ recommend አደርጋለሁ ማለት ነው። ምክንያቱም ለ transaction fee የምትከፍሉት ያስፈልጋችኋል። So ለ transaction የምትከፍሉበት እንደምታዩት እኔ ጋር እያንዳንዱ ጋር 5 ዶላር፣ 6 ዶላር እንደዚህ ለ transaction fee የሚሆን already asset ላይ አስቀምጫለሁ ማለት ነው። So የተወሰነ ቶን ወይም ደግሞ ዶላር ማስቀመጣችሁ እንዳትረሱ። Specially ደግሞ always recommend ማድረጋችሁ at least በቃ ምንም ካጣችሁ Tonkeeper ኣችሁ ላይ ትንሽ ትንሽ ቶን ወይም ደግሞ ዶላር ብታስቀምጡ recommend አደርጋለሁ። Recommend ማድረጋችሁ Toncoin ብታስቀምጡ recommend አደርጋችኋለሁ። ከዛ ባለፈ ሶስተኛ recommend ማድረጋችሁ ምንድን ነው፣ specially list በሚደረግበት ጊዜ ወይም ደግሞ token distribute በሚደረግበት ጊዜ በጣም ኔትወርኩ busy ነው የሚሆነው፣ busy ነው የሚሆነው። So already የ Hamster Kombat ም በጣም busy ነው የሚሆነው፣ የታወቀ ነው። ምክንያቱም በጣም ብዙ ሚሊየን ሰዎች ነው access የሚያደርጉት። ስለዚህ server ኡ ያንን request handle የማድረግ capacity ስለሌለው ምን ያደርጋል? Busy ሊሆን ይችላል። ስለዚህ ጠንከር ያለ ኔትወርክ ላይ connect ማድረግ እንዳትረሱ፣ ራሳችሁን connect ማድረግ እንዳትረሱ። ከዛ ባለፈ list በሚደረግበት ጊዜ ወይም ደግሞ September 26 ቀኑንና ሰዓቱን ጠብቃችሁ ወዲያውኑ claim ማድረጋችሁን እንዳትረሱ። So ወዲያውኑ claim ማድረጋችሁ በቀላሉ ቶሎ ብላችሁ በውድ ዋጋ ወይም ደግሞ ዋጋው ከፍ ሲል trade ለማድረግ ወይም ደግሞ ለመሸጥ ያስችላችኋል ማለት ነው። So always ቶሎ connect አድርጋችሁ፣ strong የሆነ network connect አድርጋችሁ ቶሎ ብላችሁ claim ማድረጋችሁ እንዳትረሱ። Again claim ስታደርጉ ተመሳሳይ ስህተት እንዳትሰሩ፣ አብዛኞቻችሁ communicate ስላረኳችሁ ነው። Always claim ስታደርጉ token ኣችሁን የ Exchange ኣችሁን address እና memo እንዳትረሱ። ስለ address እና ስለ memo እንዴት ከአንድ exchange ወደ ሌላ exchange እንዴት እንደሚላክ ወይም ደግሞ ከዚህ በፊት ያየነውን የ Dogs token እንዴት claim እንዳደረግን ቪዲዮ tutorial ሰርቼላችኋለሁ። Again የ YouTube channel ላይ ያለ፣ እሱን በስነ ስርዓት ቁጭ ብላችሁ ካያችሁ address ምንድን ነው፣ ከየት ነው memo የምናገኘው ወይም ደግሞ comment የምናገኘው የሚለውን እዛ ላይ አስቀምጬላችኋለሁ። እንደምታዩት እዚህ ጋር Dogs ን እንዴት እንደምታወጡ በ OKX፣ በ Binance ላይ ስላስቀመጥኩላችሁ እዛ ላይ ገብታችሁ address እና memo እንዴት እንደምታገኙ ማየት ትችላላችሁ። በግልጽ ነው እዛ ላይ ያስተማርኳችሁ። So ራሳችሁን educate ማድረግ ይኖርባችኋል። ስለዚህ address memo ከየት እንደሚገኝ፣ ከ exchange ኦች ላይ የቱ ጋር እንደምናገኝ ወይም ደግሞ የ exchange user ID ከየት እንደምታገኙ እዛ ላይ ማግኘት ትችላላችሁ። So ይሄንን በዚሁ እንለፈው። በመቀጠል በዋነኝነት የሚያስፈልጋችሁ አንድ ትልቅ እውቀት ምንድን ነው? እንዴት ነው Binance ላይ ወይም ደግሞ Bitget ላይ spot trading የምናካሄደው ወይም ደግሞ የተሰጠንን የ Hamster token ውድ በሚባልበት ሰዓት እንዴት መሸጥ እንችላለን የሚለውን ማወቅ ሊኖርባችሁ ይገባል ማለት ነው። ይህንን የምናደርገው trade ላይ ገብተን ነው የምንሸጠው። እንዴት መሸጥ እንችላለን፣ spot trading ምንድን ነው፣ እንዴት በቀላሉ መረዳት እንችላለን የሚለውን በቀላሉ ቪዲዮ ሰርቼላችኋለሁ። So እዛ ቪዲዮ ላይ ገብታችሁ check ማድረግ ትችላላችሁ። ይህንንም ቪዲዮ እዚህ ጋር እንደምታዩት ያለንን Dogs እንያዘው ወይስ እንሽጠው በሚለው title ላይ ማግኘት ትችላላችሁ። ይህንን አወቃችሁ ማለት በቀላሉ ኤክስቼንጆች ላይ በቀላሉ ውድ በሚሆኑበት ጊዜ መሸጥ ትችላላችሁ ማለት ነው። So ከዚህ ጋር ተያይዞ የሚነሳው ነገር ምንድነው? መቼ እንሽጠው፣ ወዲያውኑ እንሽጠው ወይስ ትንሽ ቆይተን እንሽጠው የሚለውን ነገር ያው market ነው። Market ኡን understand አድርጎ እርግጠኛ ሆኖ መናገር አይቻልም። ነገር ግን እርግጠኛ ሆኖ መናገር ባንችልም እንኳን ከዚህ በፊት እንደምታውቁት ከሆነ Dogs list ተደርጎ ነበረ። So Dogs ላይ happen ያደረገው ምንድን ነው የሚለውን ነገር በስነ ስርዓት ካጤንን በቀላሉ Hamster ላይ ደግሞ ምን ማድረግ እንደምንችል decide ማድረግ እንችላለን ማለት ነው። እንደምታውቁት ከሆነ Dogs list በሚደረግበት ጊዜ ያለው price 0.0016 ነበረ። አሁን ላይ ያለው price 0.0010 ነው። So እዚህ ጋር ወደ ታች ዝቅ ብሎ የወረደበት ጊዜ ነው current ላይ ያለንበት አሁን ይሄን ቪዲዮ እስከምሰራበት። ግን ከዚህ ቀደም ስንት ላይ ገብቶ ነበር መሰላችሁ? 0.0015 ላይ ገብቶ ነበር። List ከተደረገበት date ትንሽ ቀረብ ያለ value ይዞ ነበር ማለት ነው። So list በሚደረግበት ጊዜ ከፍ ያለ ዋጋ ነበረው፣ ከፍ ያለ ዋጋ ነበረው። ከፍ ካለ ዋጋ ትንሽ ዝቅ ብሎ አሁን currently በዚህ ዋጋ እየተሸጠ ነው። So ሌሎቹም ተመሳሳይ የሆነ ነገር ነው happen የሚያደርገው ብለን እንገምታለን። መጀመሪያ ላይ በጣም ከፍተኛ ዋጋ ይኖራቸዋል። ከ10 ደቂቃ maybe ከ20 ደቂቃ በኋላ ደግሞ ዋጋቸው drop ሊያደርግ ይችላል ማለት ነው። ምክንያቱም always ሰው token ኑን እንዳገኘ አብዛኛው ሰው የሚያደርገው ምንድነው? ይሸጣል። የሚሸጥ ከሆነ ደግሞ so ሻጩ ከበዛ እንደምታውቁት ከሆነ ደግሞ የ airdrop ሰው እንደተሰጠው መጀመሪያ የሚያደርገው መሸጥ ነው ማለት ነው። So ወዲያውኑ high price ኡ high ነው በምትሉበት ጊዜ መሸጥ ትችላላችሁ። ቀስ ብላችሁ ደግሞ በጣም ሲወርድ ከእንደገና መግዛት ትችላላችሁ። ትንሽ ከፍ ሲል መሸጥ ትችላላችሁ ማለት ነው። So እሱን እንዴት ማድረግ እንደምትችሉ በቀላሉ እዚህ ቪዲዮ section ውስጥ ገብታችሁ የ YouTube channel ላይ ታገኙታላችሁ። በዚህ icon ያለውን ማየት ትችላላችሁ። So ይሄንን በዚሁ እንለፈው። So spot trading እንዴት ማድረግ በጣም በጣም simple የሆነ concept ነው። እሱንም በዚህ ቪዲዮ ላይ simple አድርጌ አስረድቻችኋለሁ። ገብታችሁ check አድርጉት። በስተመጨረሻ ደግሞ always ራሳችሁን familiar ማድረግ አለባችሁ። አሁን ለምሳሌ Hamster ላይ happen ያደረገውን ነገር ሌሎች airdrop ኦችን ስለምንሰራ ተመሳሳይ ነገር ነው happen የሚያደርገው። ስለዚህ መች መሸጥ እንዳለባችሁ፣ መች መግዛት እንዳለባችሁ ሰዎችን ከመጠየቅ ይልቅ ራሳችሁን YouTube ላይ ወይም ደግሞ ሌሎች የ trading ኮርሶችን መውሰድ ትችላላችሁ። ወይም ደግሞ ካላችሁ experience like Dogs ላይ ወይም ደግሞ Notcoin ላይ ያላችሁን experience ተመሳሳይ ሁኔታ Hamster ላይም ወይም ደግሞ ወደፊት list የሚደረጉ airdrop ኦች ላይ apply ማድረግ ትችላላችሁ ማለት ነው። ዋጋው ዝቅ ሲል ትይዛላችሁ፣ ዋጋው ከፍ ሲል እንሸጣለን ማለት ነው። በዛ መልኩ ነው የምንሄደው ማለት ነው። በመጨረሻ ልላችሁ የምፈልገው ምንድን ነው፣ list በሚደረግበት ጊዜ በጣም ኔትወርኩ አስቸጋሪ ነው የሚሆነው። So ትዕግስተኛ መሆን ይኖርባችኋል። ምክንያቱም ከእንደገና ሞክረን ሞክረን ነው የሚሰራልን ማለት ነው። ምክንያቱም Dogs ላይ ያየነው ነገር ነው። Claim በሚደረግበት ሰዓት በጣም busy ሆኖ ነበረ። እንደምታውቁት ከሆነ የ TON network ን Completely melt down አድርጎ ነበር፣ እየሰራ አልነበረም። Claim ማድረግም አይቻልም ነበረ። So አብዛኛውን ጊዜ claim ስታደርጉ እነዚህን exchange ኦች available ከሆነ Binance ን ተጠቀሙ። Exchange available ካልሆነ Bitget ን መጠቀም ቻላችሁ። Bitget ም available ካልሆነ OKX ን ወይም ደግሞ ሌሎች exchange ኦችን መጠቀም ትችላላችሁ ማለት ነው። Available የሆኑ exchange ኦች ካሉ እነሱን ተጠቀሙ። ምናልባት ጥያቄ ካላችሁ next ቪዲዮ ላይ እንድሰራላችሁ የምትፈልጉት ማንኛውም ቪዲዮ ካለ comment section ላይ አሳውቁኝ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው።